Holy ቁርአን፣ ሆሊውድ እና ካሊድ ሪድዋን እባላለሁኝ። የተለያዩ ሆሊውድ movie ዎችን የምናይበት ፕሮግራም ላይ ነው የምንገኘው። ከ Holy ቁርአን ጋር እንዴት ያላቸውን ዝምድና፣ ከመሲሁ ደጃል፣ ሃይማኖት እዚህ ምድር ላይ የሚያስፋፋበት የእሱ የሃይማኖት መመሪያቸው እንግዲህ ሆሊውድ እንደሆነ ከብዙ movie interpretation ኦቼ ትረዳላችሁ ብዬ አስባለሁኝ። ከዛ ውስጥ አንዱ ነቢያቶችን እንዴት አድርገው ወደ ሀሰተኛ ነቢያቶች ቀይረው እንደሚያስተምሩ ከማሳይበት ፊልሞቼ ውስጥ አንዱ ዛሬ Baby's Day Out የተሰኘውን movie ይዤላችሁ መጥቻለሁ። Baby's Day Out በ1994 የተሰራ በጣም አጓጊ የሆነ movie ነው። Baby's Day Out እጅግ እጅግ ሰፊ የሆነ ሀሳብን ይዞ ነበር የመጣው። እንግዲህ በሰዓቱ እጅግ በጣም ተወዳጅ ፊልም ነው። ያላየው ሰው አለ ብዬም አላስብም። ብዙ ጊዜ ፊልሞችን ይዤ ስመጣ በጣም ተጽዕኖ የፈጠሩና ሁሉም ሰው የሚያውቃቸው ላይ ነው focus የማደርገውና ይሄ ፊልምም እንደ ሁላችንም በህፃንነታችን ጀምሮ ያየነው፣ ወላጆቻችንም ጭምር የሚያውቁት movie ሆኖ ነው ያገኘሁት። በጣም ታሪኩን ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ጋር ለማገናኘት የተሞከረበት፣ ተሳክቶላቸዋልም ማለት የሚያስችልበት፣ ምክንያቱም እንዳልኳችሁ በጣም ታዋቂ መሆኑ እንደተሳካላቸው ሙሉ ለሙሉ ያስረዳል። ግን በጣም ያጭበረበሩበት መንገድ አለ። ያጭበረበሩበት መንገድ የምታውቁት እንግዲህ ፊልሙን የሰራው 21st Century Fox፣ 20th Century Fox ይባላል። Fox ማለት ቀበሮ ነው እንግዲህ፣ አታላይ ነው። የ20ኛው century ቀበሮ የሚባል ድርጅት ነው። ስለዚህ ሙሉ ለሙሉ የማጭበርበር ስራ ነው የሚሰሩት። ያውቁታል፣ አታላዮች ናቸው። ለዛ ነው ደጃጂላ የተባሉት ወይም ደጃል የተባሉት። እና ይህንንም ፊልም እንግዲህ ታሪኩ በዋናነት ይዘቱን የሚያደርገው ምን ላይ ስለሆነ ነው ከመሐመድ ሰለላሁ ዐለይሂ ወሰለም ጋር የተገናኘው? አንድ መጻፍና ማንበብ የማይችል ሰው አለ ይሏቸዋል እዚህ ፊልም ላይ። ልጁም ህፃን ልጅ አድርገውታል። እንግዲህ መጻፍም ማንበብም የማይችል፣ ሁወ ለዚ በዐሰ ፊል ኡሚይነ ረሱላ የሚለው፣ ከመሀይማኖቹ መካከል ነቢያቶችን ያስነሳ ይላል አላህ። አንድ መጽሐፍን ማንበብም የማይችል፣ ሁለተኛ ደግሞ ኡም ማለት ከእናቱ ማህፀን የወጣ ልቡ ልክ እንደ ህፃን ልጅ የሆነ ልጅ ማለት ነው። አሁን እንግዲህ አንድ ሰው መጽሐፍን ማንበብም የማይችል ከሆነ፣ ልቡም የህፃን ልጅ ከሆነ character የሰጡት በአንድ ህፃን ልጅ አድርገው፣ ከዛ ይሄ ግን ህፃን ልጅ ያለው እውቀት አንድ መጽሐፍ ብቻ እንደሆነ ያስረዷቸዋል። ያቺን መጽሐፍ ብቻ ይዞ ዓለም ላይ ያሉትን ጠላቶች ሙሉ ለሙሉ ደመሰሰ የሚል ታሪክ እዚህ ውስጥ ታገኛላችሁ። ያለውም እንደው መጽሐፉን ራሱ እሱ አንብቦት አይደለም፣ የሆነ አካል የሚያነብለት አካል አለ። Okay፣ አሁን እንዴት አድርገው ነው ይሄን ያገናኙ? ከዛም በኋላ ታሪኮቹን ሙሉ ለሙሉ ከዚህ በፊት በተለይ ይሄ ፊልም The Message ወይም አሪሳላ ከሚባለው ፊልም ላይ ሙሉ ለሙሉ ለማገናኘት የተሞከረበት መንገድ እንዳለ ታያላችሁ። እዛ ላይ ወደ ጣኢፍ ሲሄዱ ሰዎቹ እንትን ሲሏቸው፣ ሲያባሯቸው፣ ወደ ሀበሻው ንጉስ ወይ ደግሞ ወደ አቢሲኒያ ሲሄዱ የምታያቸው ብዙ አይነት እንትኖች ታገኛላችሁ ማለት ነው። አሁን Baby's Day Out አርስቱ የሆነው የመጽሐፉ አርስት ነው። እንግዲህ ይሄ ልጅ መጀመሪያ የሚወጣበትና እንግዲህ እሱን ይዛ የምትንቀሳቀስ nanny ያለችው፣ ያቺም nanny ሁሉን ነገር ታሳየዋለች። እንግዲህ ያቺ nanny ማለት በጅብሪል ዓለይሂ ሰላም የተመከለች ነች። እሷ ነች ሁሉን ነገር የምታሳየው፣ የምታስተምረው። እሱን ደግሞ እዚህ መጽሐፍ ውስጥ ያለ ታሪክ ነበረ ይሉና አሁን መጽሐፍ ውስጥ በተቻለ መጠን ምን ምን አይነት ታሪኮች አሉ የሚለውን ያሳያቸዋል። ተመልከቱ። አሁን እዚህ ውስጥ ሲወጣ መጀመሪያ የመጽሐፉን ይዘት በደንብ ይዩት ብዬ ነው። እንግዲህ የሆነ አካል ይዞት ይወጣል ያልኳችሁ እቺ ነች። እቺ በተቻላት መጠን ይዛው ትንቀሳቀሳለች። ከዛም በኋላ የት የት ቦታዎች ነው የምትወስደው ሲባል የመጀመሪያ ይህንን ሰማያዊውን ባስ በደንብ እንታዩልኝ እፈልጋለሁ። በኋላ ላይ የሚመጡ ሲቹዌሽኖች ስለሆኑ ነው። እነዚህም ከምን ጋር እንዲያገናኟቸው አሳያቸዋል። ሰማያዊ ባስ አለ። ከዛ አሁንም ቺ nanny፣ nanny ማለት እንግዲህ እንደ ሞግዚት አይነት ነገር መሆኗ ነው። እዚህ ጋር አንድ እርግብም ያሳያቸዋል። ችን እርግብ በደንብ ይዩልኝ፣ በኋላ ላይ ትልቅ ቦታ ስለምትይዝ ነው። ይሄ zoo ነው። Zoo ማለት የእንስሳቶች ማቆያ ስፍራ ነው። ይሄንንም ከምን ጋር በኋላ እንደሚያገናኙት በኋላ ታያላችሁ። መጽሐፉ ላይ ያሉትን ነገራቶች ናቸው። ይሄንን እዚህ ይሄንን monkey እንግዲህ የሚመስል አካል በደንብ እዩት፣ ምክንያቱም በኋላ በጣም የሚመጣ ነገር ነው። ምክንያቱም አሁን ይሄ ነገር ከቁርአኑ ወይንም ከእስላም አስተምህሮ ጋር፣ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ጋር፣ ከቁርአኑ ጋር አይደለም በነገራችን ላይ፣ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ጋር ነው ይሄንን ፊልም ለማገናኘት የሞከሩት።
ይሄኛው ደግሞ አንድ ገና አሰራሩ construction ኑ ያላለቀ ህንፃ፣ ገና ከተማ ነች፣ ግን ከተማዋ ገና ያልተገነባች ከተማ ማለት ነው። እሺ፣ እንዲህ እንዲህ እያለ የሚያሳያችሁ ብዙ ነገሮች አሉ። በዋናነት ግን አሁን ያሳየኋችሁን በደንብ ያዙልኝና እንግዲህ ወደ ታሪኩ ይገባል ማለት ነው። So ይሄ ህፃን ልጅ ነው እንግዲህ እሳቸውን ለመሰየም የተሞከረው። አሁንም ከዚህ በፊት ሁል ጊዜ እንደምለው አደራችሁን እስልምና ላይ ማናችንም ማናችንንም አስመስለን ፊልም አንሰራም። ግን እነዚህ ሰዎች በምን አይነት መንገድ ነው የሚሰሩት የሚለውን ግዴታ ማወቅ መረዳት አለብን። ብዙ ሰዎች ዑለሞች፣ እኔም ካስተማሩኝ እነ ሼክ መሐመድ ፈድል አልአንሳሪ፣ ዶክተር ኢስራር፣ አሁንም በህይወት ያሉት ሼህ ኢምራን እና ሁሴን ሁሉ የደጃልን ትምህርት አስተምረዋል። አሁን ያልኳቸው ሼኾች የተገደሉ ሼኾች ናቸው። ይህን ትምህርት ቀደምት ያስተማሩ ከአንድ ከ100 ዓመትም ጀምሮ እስከዚህ ድረስ ያሉ አስተምረው ግን በብዛት የተገደሉ ሰዎች ናቸው። አሁን ያሉት በህይወት ሼህ ኢምራን ሁሴን ምናልባት ያልገደሏቸው ምክንያት ምንድን ነው ከተባለ ሰው ሁላ በሙሉ ተቀይሯል ወደ ጀሰድነት፣ የደጃል ተከታይ ሆኗል ቢባል ማጋነን አይሆንም። ሙስሊም ውስጥ ያለው ማህበረሰብ ከፊት ለፊት ያለውን የእስልምና እንትን ነው እየተገበረ ያለው፣ የሚታየውን በቃ መስገድ፣ እዚህ ጋር ጺም ሱሪ ማሳጠር እንጂ መንፈሳዊ የሆነውን ነገር ላይ በደንብ እንትን አልሆንም። ከአላህ ጋር በትክክል ሰላት ውስጥ መገናኘት የሚባለው ነገራቶችን ለታይታ ለማድረግ ብዙ ነገሮች አሉ ስታስቡትና እነዚህ ነገራቶችን በሙሉ ለመረዳት ግዴታ ጠላታችሁ ማን እንደሆነ ማወቅ አለባችሁ። እዚህ የመሲህ ደጃል እውቀት የዲጂታል እውቀት ስለሌለን ነው አሁን ችግር ውስጥ የገባ ነው ብዬ አምናለሁኝ። ብዙዎችም በዛ ይስማማሉ። ግን አሁን ሌሎቹን ለምን አልተቀበሏቸውም ሲባል በእኔ መንገድ ያለው በትክክል የሃይማኖቱን መመሪያ ይሄንን ማወቅ መቻል አለብን ለእኔ፣ ምክንያቱም ይሄ ማሳያና ማስረጃ መንገድ ስለሆነ ነው። Okay, so እነሱ እንዴት አድርገው ነው የሰሯቸው የሚለውን በደንብ እንረዳና ከዛም በኋላ ሙሉ ለሙሉ ጥለነው ስለምንሄድ እኔም እዚህ ጥንት ያየኋቸውን ነገር ነው አሁን ሙሉ ለሙሉ ቴሌቪዥን ቤቴ ውስጥ ራሱ አይታይም። ምንም አይነት ማስታወቂያዎችን በሉት ምንም ዜና የማላይበት situation ውስጥ ነው ያለሁት። ግን እነዚህን ነገሮች ለማህበረሰቡ ግዴታ ማቅረብና ማሳወቅ አለብኝ፣ እኔም የጠቀመኝ ነገር ስለሆነ። እና ይሄ ልጅ አሁን መጽሐፍን ማንበብም አይችልም። ከሆነው nanny ከሆነችው ሞግዚት እንግዲህ የሚነበብለት ነገር እንዳለ ትመለከታላችሁ ማለት ነው።
And sunny day, Baby Boo's nanny, Henrietta, said, "Baby Boo, today you shall go on a wonderful adventure."
በኋላ ታሪኩ ወደ ምን ይሄዳል? እነዚህ ቤተሰቦቹ ወላጆቹ ናቸው። አሁን ወላጆቹ ልጁን እንግዲህ በጣም ታዋቂ እንዲሆን የሚፈልጉ ናቸው። ስለዚህ ጋዜጣ ላይ ፎቶ እንዲወጣ እፈልጋለሁ ትላለች እናትየዋ። ብዙም እዛ የእነሱን እንትን ላሳያችሁ ስለማልፈልግ ነው። ፎቶ እንዲወጣ የፈለገችው famous እንዲሆንላትና ዓለም እንዲያውቀው ስለምትፈልግ ይሆናል ማለት ነው። ተግባባን? Now ይሄን ሰው ዓለም እንዲያውቀው የምትፈልግ እናት አለችው። Okay፣ ከዛስ አሁን ሁላችንም እንደምናውቀው ታሪኩን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አባታቸው አብደላህ እንግዲህ ከመንትን ከማለታቸው በፊት ነው የተለያዩት። ከመወለዳቸው በፊት ሞተዋል። ከዛ በኋላ ከተወለዱ በኋላ ደግሞ እናታቸው አሚና በ7 ዓመታቸው ሞተዋል። ስለዚህ አሁን ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ጋር እነዚህ ወላጆች ተለያዩ። እንዴት ተለያዩ የሚለውን ያመጡበት መንገድ አለ። በጣም አስገራሚ መንገድ ሆኖ ስላገኘሁት ላሳያችሁ። እሱ photographer ኦች ይቀጥራሉ። Photographer ኦቹ መጥተው ይህንን ልጅ ፎቶ እንዲያነሳው ነው የተፈለገው። እዚህ ላይ ግን አባትየው መጀመሪያ ሲሄድ ልክ እንደ careless፣ ለልጁ care እንደሌለው አድርገው ነው እዚህ ያቀረቡት። ምክንያቱም ገና ከመወለዱ በፊት መሞቱን ጉዳይ ለልጁ ብዙም care የማይሰጥ አባት ነገር አስመስለው ለማቅረብ ያደረጉበት መንገድ አለ እዚህ ጋር።
What did you forget?
Oh, my pen. Thank you, Andrews.
What else?
ልክ ወደ ስራ ሊሄድ ሲልም የልጁ care አይሰጥም። ሚስትየው ነች፣ አረ እባክህ ይህንን ሰው ልጅ ሳመው ምናምን ትለዋለች። ኦ ረስቸው፣ okay ሳልስመው ለካ ሊሄድ ነው ብሎ ለልጁ ያን ያክል ቦታ የማይሰጥ ሰው ነበረ። ከዛም በኋላ ይሆናል ማለት ነው። Okay፣ photographer ኦች መስለው የሚመጡ ግን እሱን ሊዘርፉት የመጡት ነው። እዚህ ላይ በምን አይነት አምሳያ ነው የመጡት ሲባል ሁለት አይነት ባህሪዎች እንዲኖራቸው ተደርጓል። እዚህ ላይ አሁን ተመልከቱ። እዚህ ጋር photographer ነን ብለው ከመጡ በኋላ ልጁ ይመጣላቸዋል። በኋላ ይሄንን ልጅ ብቻውን ነው የምንፈልገው ይላሉ።
አሁን photographer ኦች ናቸው ማለት እነዚህ ሰዎች እንግዲህ ለዓለም ታዋቂ ሊያደርጉት ናቸው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንግዲህ ለዓለም ታዋቂ ከዝና angle አይደለም እሳቸው የተላኩት ወይም ታዋቂ ለመሆን አይደለም የተላኩት። Mission ተሰጥቷቸው መልእክቱን ለዓለም ማድረስ ስላለባቸው ነው። للعالمين እንግዲህ ዓለም ላይ ያለነው እኛ ኢትዮጵያውያኖች፣ ዓለም ላይ ማሌዥያ፣ ሁሉም ዓለም ላይ ብትሄዱ እሳቸውን የማያውቅም የለም። የተከተላቸውም ሰው በዓለም ላይ እንግዲህ ብዙ ቁጥር ያለው የእስልምና እምነት ተከታዮች እንደሆኑ ሁላችን የምናውቀው ነው። ግን ለእውቅና አይደለም እዚህ ላይ የመጣው፣ እዚህ ጋር ታዋቂ ሊያደርጋቸው የሚፈልግ ነው። እንደ አምላክ ሆነው የመጡበት scene ም አለ። እንደገና ደግሞ እሳቸውን የዘረፈ ነው። አሁን ይህ አካል እሳቸውን መርጦ ለዓለም ይህንን ስራ ሲሰጣቸው ከአባታቸው ነጥሏቸዋል፣ ከእናታቸው ነጥሏቸዋል። ይሄ አምላክን ስታስቡት መጥፎ image እንዲፈጥርባቸው ነው የሚያደርገው። እሳቸውን ወስዶ ከአባትና ከእናት አነጣጥሎ ለሆነ mission ማድረግ ማለት የሆነ ነው። ያ ግን አይደለም አስተሳሰቡ። እስልምና ላይ ሁላችንም ሟቾች ነው። አባታቸው ሞተዋል፣ እናታቸው ሞተዋል። ይሄ ለሁላችንም የማይቀር ነው እንጂ አላህ የማይወደውን አካል አይደለም በሞት የሚቀጣው። ይሄ አስተሳሰብ ብዙዎቻችን ስላለ ነው። አንዳንዴ የሆነ ሰው ሲሞትብን እንደው ምን አድርጌ ነው፣ ምን አጥፍቼ ነው፣ ለምን ወሰድክብኝ እንላለን። ይሄ የሁላችንም ሐቅ ነው። የሆነ ሰዓት ላይ እንመጣለን እዚህ ምድር፣ የሆነ ሰዓት ላይ እንሞታለን። እና እነሱ ግን ሊያቀርቡ ብዙ ጊዜ ብዙ ፊልሞቻቸው ላይ ሞትን የሚገልጹት ልክ እንደ የአምላክ ጥላቻ አድርገው የማቅረብ ነገር አለ። እዚህ ላይም ከእናታቸው ጋር የማለያየትን ነገር ከእንትን ጋር ያገናኙትና ምን ይላሉ? ልጁን ብቻውን እንፈልገዋለን ይሏታል። ልጁን ብቻውን ነው የምንፈልገው። እንግዲህ ለምን የመለያየቱን አስተሳሰብ ነው የሚያመጡት። ልጁን ብቻውን ነው የምንፈልገው፣ ምክንያቱም ለእናቱ ያለው ፍቅር ፎቶግራፍ ውስጥ ከገባ more ከህዝቡ ጋር ላይገናኝ ይችላል። ወደ አንቺ ስለሚያደላ ለህዝቡ በደንብ መልእክቱን ላያደርስ ይችላል ነው በሌላ ቋንቋ። ስለዚህ ልጁን ለብቻው ፎቶግራፍ እናንሳ ይሏታል። አሁን እቺ ሴት ትደነግጣለች።
May I have some time alone with the child? Oh, I need his complete attention.
Okay፣ ትደነግጣለች፣ በጣም ትደነግጠው።
The great bond between you and your son, his love for you, will distract him. I need to study his marvelous little features.
ከዛ friendly ነው ልጁ፣ ያን ያክል አያስቸግራችሁም ሲል እሺ ደግሞ ይላል። አሁን ሁለተኛውን ደግሞ አስተሳሰብ ያመጡታል ኢስላምን። የለበስሽው ልብስ ከልጅሽ ጋር አብረሽ ሆነሽ በዚህ በለበስሽው ልብስ ከተነሳሽ በጣም ያንቺ ልብስ ስለሚያምር ሰዎቹ እሱን ብቻ አያዩትም፣ አንቺን ነው በጣም የሚያዩሽ።
Your garment de jour, while extremely magnificent, I'm afraid it will dominate the photograph from your natural beauty.
ይህም አስተሳሰብ አሁን ከኢስላም ከምን ጋር ያገናኙት? ሴቶችን የማስለበሳችን አስተሳሰብ፣ እኛ እስልምና ላይ ሴቶቻችን እናከብራቸዋለን፣ እንወዳቸዋለን። እናቶቻችን ናቸው፣ እህቶቻችን ናቸው፣ ሚስቶቻችን፣ ባለቤቶቻችን ናቸው። እነዚህ ሴቶች በጣም ውበትን expose አድርገው እንዲወጡ ኢስላም አያዝም። ምክንያቱም እንደ ቁስ እንዲታዩ ስለማይፈለግ፣ እንደ ግዑዝ አይደሉም። እነሱ ሕያው ናቸው። በጣም ራሳቸውን አማላይ አድርገው ሰዎችን ለመሳብ አስበው ተቀባብተው ተቆነጃጅተው ከወጡ ያ ሌላ ዓላማ አጀንዳ ይሆንና ነፍስ የሚባለውንም ነገር ያሳጣና ወደ ደጃል አስተሳሰብ ውስጥ ግዑዝ ያደርጋል ማለት ነው። ምን ይላታል? እንደዚህ እንደምትሰሙት ልብስሽ በጣም ስለሚያምር ሰዎች ወደ እሱ እንዲሳቡ የሚያስጠላ ነገር ልበሽ አይነት ነገር ነው አስተሳሰቡ። ልክ ሴቶችን እንደዚህ የተደረገው ሰዎች ወደ ነቢ መሐመድ እንዲሳቡ፣ ወደዚህ ህፃኑ ልጅ እንዲሳቡ የተደረገበትን አስተሳሰብ እንግዲህ ተመልከቱት። አሁን እነዚህን በሁለት ስተዋቸዋል ያልኳችሁ ልክ እንደ ዘራፊ ናቸውና ልክ አምላክ እሳቸውን ወስዶ ሰርቆ ልክ ለሰዎቹ እንደሰጠው አይነት አስተሳሰብ ነው። ይሄ በጣም ለማሰብ ሁላ የሚከብድ ነው እኔ የምለው። እና በዛ መንገድ እንግዲህ እናትየዋን ገለል አደረጓት ማለት ነው። ያ ማለት አሚና እንግዲህ እናታቸው አሚና የሞተችው በዚህ ምክንያት ነው። እሳቸው focus ማድረግ ያለባቸው mission ኣቸው ላይ ስለሆነ ብቻ አባትና እናቶቻቸውን በሞት ተወሰደ የሚለውን አስተሳሰብ በዚህ መንገድ ሲገልጡት ታያላችሁ። በኋላም እንግዲህ እነሱ የፈለጉት ነገር ተሳክቷል። ልጁን ሰርቀውት ይወስዱታል። ከሰረቁት በኋላ የሚቀጥሉት አስተሳሰቦች በሙሉ ይመጣሉ። አሁን ከተሰረቁ በኋላ እንግዲህ እዚህ ፊልሙ ላይ ገንዘብ ነው የጠየቁት፣ ያው ሰፊ ገንዘብ። ግን ታሪኩ ምንድን ነው ከዚህ በኋላ የሚሄደው? አሁን ደግሞ ሁለተኛው character እነዚህ ይመጣል። ምንድን ነው? ነቢ መሐመድ ከጠላቶቻቸው ጋር ተፋለሙ የሚባለው አስተሳሰብ አለ። ጠላቶቻቸው እነማን ናቸው? እኛ እንደምናውቀው ቁረይሾች፣ የአላህ ጠላቶች፣ አላህን አንገዛም ያሉ ሰዎች ናቸው። አንገዛም ስላሉ አይደለም ጠላት የሆኑት። በእርግጥ እነሱ ናቸው ይሄንን መልእክት ከዚህ በኋላ አታስተላልፍ የሚል አጀንዳ ይዘው ሊያጠቋቸው የሚነሱት እንጂ ነቢ መሐመድ okay ካላመለካችሁ ችግር የለም በሰላም መኖር ትችላላችሁ የእሳቸው መልእክት ነው። ግን እኔ መልእክቴን ማስተላለፍ አለብኝ፣ ለሰዎች ጥሪ ማድረግ አለብኝ ነው። ጠላቶቻቸው ደግሞ ላ በምንም ተአምር ጥሪ አታደርግም ከሆነ ያኔ ጦርነት ውስጥ መግባት ነው ማለት ነው። እነዚህ እንደዛ ሆኖ ነው የመጡት። እዚህ ላይ እነዚህን ሰዎች በጣም ሞኝ አድርገው የማቅረብ ነገር ታያላችሁ። ለምንድነው ሞኝ ያደረጓቸው? እንግዲህ ከነዚህ ጋር ነው እንግዲህ ተፋልመው ያሸነፉት ለማለት ያክል ነው። ማለት የልጆች ፊልም መሆኑን ብቻ አትዩ። ሞኛ ሞኝ አድርጓቸዋል። ለምሳሌ የውላችሁ እንደዚህ አይነት ስርዓት የሆነ እርስ በርስ የሚማቱ እንትን የሚሉ የሆነ በቃ ቂላቂል አይነት እንትን character ሰጥተዋቸው ልጁ ሁላ በእነሱ የሚስቅ፣ ስለዚህ ከነዚህ ጋር ነው ጦርነት ገጥሞ እንግዲህ ወደፊት አሸነፍኩኝ የሚለውን አይነት አስተሳሰብ ይዘው የሰሩት እንደሆነ ያስታውቃል። እርስ በርስ ሲማቱም ያሳያል። ይሄ ሌላ አጀንዳ የያዘ እንደሆነ ትረዳላችሁ። Okay፣ የነቢ መሐመድ ታሪክ እንግዲህ ጉዞ ይጀመራል። አሁን እዚህ ላይ ቅድም ያላቸው እውቀት ምንድን ነው ብያቸዋለሁ። ከልጅነቱ ጀምሮ ሲነበብለት የነበረ አንድ መጽሐፍ አለ። ይሄ መጽሐፍ ብቻ ነው ያላቸው እውቀት። አሁን ያንን መጽሐፍ የሚያስታውሳቸው የሆነ ነገር ይላክላቸዋል። ያ የሚላክላቸው ነገር ምንድን ነው? የሆነች ያንን መጽሐፍ በሚያነቡበትም ሰዓት ነው። የሚያስቅ moment ነው። ይሄ ልጅ ይህንን መጽሐፍ በሚያነብበት ሰዓት እዚህ ላይ ምን ታያላችሁ? እርግቧን ያያታል። አሁን ያቺ እርግብ እዚህ ላይ በህያው ሆና ትመጣለች፣ ትጠራዋለች ማለት ነው። ስለዚህ መጽሐፍ ላይ የሚያየው ነገር ይከተላል። ይህ ልጅ ያ መጽሐፍ ላይ ያገኘውን ነገር፣ የታዘዘውን ነገር ሙሉ ለሙሉ ያደርጋል። ምክንያቱም ያለ እውቀት ያ ስለሆነ ብለው ነው እዚህ ላይ ያመጡት። አሁን ይህንን move ወደ እሷ ወደዚች እርግብ ይሄዳል። እንግዲህ እርግቧ በዋናነት በመላእክት የተሰየመች ልትሆን ትችላለች። ያቺ መንገዱ ልታሳየው እንትን ያለች ልትሆን ትችላለች። ይሄም ልጅ ሙሉ ለሙሉ ይወጣና በእሷ መከተል ይጀምራል ማለት ነው። አሁን እነዚህ ሰዎች ይሄ ልጅ ከነሱ ቁጥጥር ውጭ እንደሆነ ወደ ላይ እንደዚህ ቀና ብለው በሚያዩት ሰዓት ይረዳሉ። ከዛም በኋላ ልጁን ማሳደድ ይጀምራሉ። አሁን ይሄ ልጅ ቅድም ምንድን ነው ያልኳችሁ? ልጁ የሚሄደው ወደ ምንድን ነው? አሁን እዚህ ከባድ የሚባል እንግዲህ ትላልቆች እንኳን ሊሄዱበት በማይችል በዚች ቀጭን በሆነች እንትን ይሄ ልጅ ሲያልፍ ትመለከቱታላችሁ። ቀጭን በሆነች ማንን እየተከተለ? ያንን መጽሐፍ እየተከተለ መጽሐፉ በመራው መንገድ ብቻ በመሄድ ጠላቶቹን ሲያመልጣቸው ትመለከታላችሁ ማለት ነው። ይሄ በጣም ከባድ ነው። አሁን እዚህ ጋር የምትረዱት ምንድን ነው? የአላህን መንገድ እስከተከተላችሁ ድረስ ለትላልቆች ለሁሉም ሰዎች አስቸጋሪ የሆኑ ነገሮች እንኳን እያለፈ የሄደ ሰው እንደነበረ በደንብ የሚያስረዱበት scene ሆኖ ታገኙታላችሁ ማለት ነው። እነሱ ራሳቸው ለማለፍ እንዴት እንደከበዳቸው ተመልከቱ። ማንን እየተከተለ አሁንም ሐታ እነሱን ሁላ attack ማድረግ ይጀምራል። እነሱንም መምታት፣ እነሱንም ማጥፋት። ማንን እየተከተለ? አለቀ። እሱ ማድረግ ያለበት መጽሐፉን ብቻ መከተል ነው። አላህ ያዘዘውን ነገር ሲያደርግ ሌሎቹ በራሳቸው ፊና የሚያጋጥማቸው ነገር አላህ ራሱ ይጨርሳቸዋል ማለት ነው። እንዲህ እንዲህ ነው ፊልሙ፣ በዚህ አይነት ይዘት ነው የሚሄደው። እነዚህ ሰዎች በጣም ችግር ውስጥ ሲገቡ ይታያል። አጠገባቸው እየሄደ ሁላ ሲያመልጣቸው ይታያል። ይሄ ልጅ ተመልከቱ እንግዲህ ይሄ አጠገባቸው እየሄደ ነው። እነሱ እዚህ ጋር ናቸው። እነሱ እሱን ሊያዩት አይችሉም። ምክንያቱም ልጁ መሄድ ባለበት መንገድ ነው የሚሄደው። ቀጣዩስ አሁን ቅድም አንድ እርግብ አይተዋል አልኳችሁ። መጽሐፍ ውስጥ ካለው ነገር አንድ እርግብ ያያል። ሁለተኛው ደግሞ መጽሐፉ የሚያዘው ነገር ምን አለ? አንድ ባስ ያያል። ቅድም በደንብ እዩት ያልኳችሁ አንድ ሰማያዊ ባስ ይመጣል። ይህን ሰማያዊ ባስ መጽሐፍ ውስጥ ያውቀዋል። አሁንም መጽሐፉን ይከተላል ይሄ ልጅ። ይሄ ልጅ አሁንም እዛ ወደ እዛች ባስ ውስጥ ይሄዳል ማለት ነው። እንግዲህ እዚህ ውስጥ ሌላ አንድ protection አለ። ይሄ ባስ አሁን በነገራችን ላይ እዚህ ፊልም ውስጥ ሁለት መኪናዎች ተጠቅመዋል። እሱ ራሱ ትልቅ power ስላለው ነው የምነግራችሁ። ሁለት መኪናዎች፣ መኪና ማለት ምንድን ነው? ወደ አንድ አካባቢ ጉዞ ልታደርጉ ስትዘጋጁ ነው። ረሱል ሰለም ጉዟቸው ወደ ሁለት አካባቢ ሄደዋል። አንደኛው ወደ ጣኢፍ ሄደዋል። በዋናነት በዚህ ፊልም ላይ ከ Message ከሚለው ፊልም ጋር ሲገናኝ ወደ ጧኢፍ የምትባል አካባቢ ሄዱና እሳቸውን በትክክል ሳይቀበሏቸው የሄዱበት ቦታ አለ። እንደገና ደግሞ ሁለተኛ ደግሞ ስደቱ ወደ አቢሲኒያ ደግሞ ሄዱበት አለ እና እሱን ሁለት መኪናዎች ተጠቅመው፣ ስለዚህ መኪናዎቹ ስደትን ነው የሚያሳዩት ማለት ነው። ወደሆነ አቅጣጫ ጉዞ የሚያደርጉበትን ነገር ነው የሚያሳየው። አሁን ወደዚህ መኪና ውስጥ ሲሄድ ይሄ ልጅ እንዳመለጣቸው ይረዳሉ። እንግዲህ ይሄ ልጅ ከነሱ ኃይል በልጦ እነሱም ሲያዩ ይደነግጣሉ። አዎ ከዚህ እሱን መከተል ይጀምራሉ ማለት ነው። አሁን መጨረሻ ላይ መኪና ውስጥ አንዲት ሴት ያመጣሉ። እቺ ሴት አሁን ሰው እንደያዘች አታውቅም። ሰው እንደያዘች አታውቅም። ሰው አለመያዟ ጥቅሙ ምንድን ነው? አሁን purposely አይደለም ይሄንን ልጅ እያገዘች ያለችው፣ ሳታውቅ ነው። አሁን በጣም እዚህ ጋር ሰፊ ሀሳብ ስላለ ነው። እያወቀ ወይም በእውቀት ይሄንን አካል ያገዘው አካል አለ ወይ? አለ። በኋላ ላይ ይመጣል። እስካሁን ግን እንደምታዩት ልጁ በራሱ ነው እየሄደ ያለው፣ አጋዥ አላገኘም። ይሄ በጣም ሰፊ ሀሳብ ነው። በተለይ ለኢትዮጵያኖች ከነጃሺ ጋር በጣም የሚገናኝ ብዙ ነገሮች ስላሉት ነው። እስካሁን አጋዥ አላገኙም። ጧኢፍ ሄደው ነበረ። ጧኢፍ ላይ ያለ አጋዥ ነው የተመለሱት። ግን እሳቸው ልክ ከዛ ቦታ እንደተመለሱ ያገዛቸው አንድ አካል አለ። አላሁ አክበር! በጣም ትልቅ አስተሳሰብ ነው። ያም አካል እኚህን ሴት አመጡ። እኚህ ሴት የተወሰኑት በአንድ ትልቅ ሰሓባ ሐምዛ እብን አቡ ጣሊብ ነው። The Message የሚለው ፊልም ላይ እሳቸው እንዴት አድርገው እነዛን ሰዎች እንደመቷቸውና ጠላቶቻቸው የነቢ መሐመድን ጠላቶች እንደመቷቸውና እኔም ከዚህ በኋላ እንደውም أنا أسلمت፣ እኔም የእሱን እምነት እንደውም እቀጠላለሁ ብለው ትልቅ እገዛ እንዳደረጉላቸው ይታያል። እሱን እዚህ ጋር በምን ከተቱት? እቺ ሴት እንደዚህ ይዛው ስትሄድ ሲያዩ ሙሉ ለሙሉ እቺ ሴት እንግዲህ ትቀጠቅጣቸዋለች ማለት ነው። ምክንያቱም እነሱ ያንን ሰው ነው ለመውሰድ የሚፈልጉት፣ እሷ ደግሞ ቀጣይ ወደ ምን ይወስዷችኋል? ወደ አንድ የህፃናት ማቆያ ነው። ይሄ በራሳቸው አስተሳሰብ ውስጥ የሆነ ነገር ቢሆንም ግን ልጁ በትክክል የህፃናት care እንዳገኘ ለማሳየት ነው። ምክንያቱም ፊልም ሲሰራ ብዙ ጊዜ ህፃኑ ምን በላ፣ ለምሳሌ ምን ዳይፐር ውስጥ ተቀየረ ወይ ምናምን የሚል ጥያቄ ውስጣችሁ እንዳይመጣ የህፃናት care ውስጥ ገብቶ ነበር። ከዛ በኋላ እነዚህ take care ኦች ተደርገውለታል የሚል ትልቅ አስተሳሰብን ካመጡ በኋላ ቀጥታ የሚሄደው ግን ወደ ሚዲያ ነው። ይሄ ነው በጣም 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 እንድታዩት የሚፈልግ የነበረው ሀሳብ። አሁን ሚዲያ የሚባለው ሀሳብ እና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ጋር የሚያገናኘው ምንድን ነው? ቅድም እንዳልኳችሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፍላጎታቸው አጋዥ ማግኘት ነበረ። ጧኢፍ የምትባል ሀገር ሄደው፣ አጋዥ ስላችሁ international የሆነ እውቅና እንዲያገኙ፣ እሳቸው للعالمين نذيرا رحمة للعالمين ናቸው። ለዓለማት እዝነት ነው የተላኩት፣ አስጠንቃቂም ሆነው ለዓለም የተላኩት። እና ይሄንን ለዓለም የተላኩበትን mission የሚያሳካላቸው ደግሞ አንድ ከእሳቸው ካሉበት ሀገር ውጭ ያለ ሀገር alliance ያስፈልጋቸዋል፣ ወይም ስምምነት፣ ወዳጅነት መመስረት አለባቸው። ያቺን ሀገር ፈልገው ጧኢፍ ሄዱ። ጧኢፎች መለሷቸው፣ ሙሉ ለሙሉ አልተቀበሉም። አሁንም ሌላ አጋዥ ያስፈልጋቸዋል። ስለዚህ አሁን ያ ሀገር አገዛቸው ማለት ምን ማለት ነው? አሁን እዛ መድረክ ላይ ይወጡና ዓለም እንዳለ ያውቃቸዋል ማለት ነው። ምክንያቱም ከተላኩበት አገር ውጪ ስለሆነ ያ መልእክት የተቀበለው ሀገር ማለት ነው። አሁን ወደዛ ሊወስዷቸው ነው። ያቺ ሀገር ሁላችንም እንደምናውቃት አርዱል ሐበሻ ነች፣ ኢትዮጵያ ነች። Okay፣ ያቺን አርዱል ሐበሻ አሁን ያንን መድረክ ካገኙ፣ እዛ መድረክ ላይ ከወጡ ነቢዩ መሐመድ ምንድን ናቸው ማለት ነው? እውቅና ያገኛሉ ማለት ነው። ለዓለም እንደተላኩ ያቺ ሀገር እውቅና መስጫ ነች። በሌላ ቋንቋ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚዲያ እውቅና መስጫ ስለሆነ ሚዲያቸው ማነች? ያቺ ሀገር ነች። እሱ ሀገርማ እውቅና ባትሰጣቸው ኖሮ እኮ Islam would have been destroyed from its birth ይባላል። ገና በእንጭጩ ሙሉ ለሙሉ ኢስላም destroy ይሆን ነበረ ብለው የሚናገሩ ዑለሞች አሉና ሀበሻ የምትባለዋ ምድር ነች ለእሳቸው እውቅና የሰጠችው። አሁን ሚዲያ የሚባለው ነገር ከመጣ በኋላ ተመልከቱት። ብዙ ፊልሞች ላይ ሀበሻን ከነቢዩ መሐመድ ታሪክ ሲሰሩ በእንደዚህ አይነት መንገድ ሚዲያን ሀበሻ ጋር ያገናኟታል። ለእሳቸው ሚዲያ የሆኗቸው ሀበሾች እንደሆኑ ማለት ነው። በኋላ ቀጥታ ይወጡና ወዴት ነው የሚሄዱት? አንድ መኪና ያሉ ከመጽሐፋቸው ውስጥ አንድ የሚያገኙት እንትን ይኖራል ማለት ነው። እቺ ቢጫ መኪና ይመለከቷታል። እቺ ቢጫ መኪና ምንድነች? አሁንም ቅድም እንዳልኳችሁ ወደ አንድ ቦታ ይዛቸው የምትሄድ መኪና ነች። አሁን ሌላኛው ሁለተኛው ስደት ሊመጣ ነው ማለት ነው። ጉዞ ሊመጣ ነው። አሁን ይሄ መኪና ወዴት ነው የሚወስዳቸው የሚለውን ደግሞ ተመልከቱ። ስለዚህ እቺን ቢጫ መኪና ልክ በተመለከቱበት ሰዓት እዛም ይሄም መጽሐፋቸው ውስጥ ያለው ነገር ስለሆነ አሁንም እሷን መኪና ይከተላሉ። ስለዚህ ታዘዋል ማለት ነው በዚህ መንገድ እንዲሄዱ። ስለዚህ በዛች ቢጫ መኪና ውስጥ ወደዛች ቢጫ መኪና ሲሄዱ ይታያል። ቀጥሎ ወደዛች ቢጫ መኪና ውስጥ ከሄዱ በኋላ ይሄ መኪና ይዟቸው ቀጥታ ወዴት ነው የሚሄደው? እነዚህም ጠላቶቻቸውም ያዩዋቸዋል እንደምትመለከቱት። ከዛም በኋላ እነሱን መከታተል ይጀምራሉ።
እዚህ ጋርም ከሀበሻ ጋር የሚያገናኝ አንድ ነገር አለ ክስተት። እንግዲህ ልጃችሁ ተገኘ ተብሎ አንዲት የተሳሳተች ሰው ቤት ይገቡና ልጃቸው ግን እንዳልሆነ ከተረዱ በኋላ፣ አላሁ አክበር፣ እዚህ ጋር የተጠቀሙት ነገር በጣም ከባድ ነው። ለአባትየው ምን ትለዋለች? ልጅህ እርግጠኛ ነኝ በሆነ አንድ ጥበቃ ውስጥ ነው ያለው ትላለች። ይሄ ቦታ እዚህ scene ላይ የመጣበት ዋናው part ቀጥሎ የሚያሳያችሁ አሁን ወደ ሀበሻ ስደት ስለሆነ ነው። አላሁ አክበር። የሆነ አንድ አካል እየጠበቀው ነው፣ ልቤ ይነግረኛል፣ ልጅህ ምንም አይሆንም።
Sir, I believe in my heart that someone somewhere watches over the babies.
የራቀ ድንበርን ያልተጠጋ ሐሳብ መስመርን ወገንን ማይቀይር ማይለውጥ ምግባርን የማያነቃ እውቀት አይረዳን። የአገራችን ችግርን ስፋት ጥልቀት ያለው ሚፈታ